ልክ ልካቸው የሚነገራቸው አሉ። ይውላችሁ እንዲህ ነገ ደግሞ Friday ነው። ምላሴን እንደዚህ አስዬ እንደዚህ ዘርግት አድርጌ ነው የምመጣው። እንድች አድርጌ ዘርግቼ እመጣና ይኸውልሽ ጭራሮ የጎደለው ምጣድ፣ ያልሰማ ምጣድ እኮ ነው የምትመስዪው ብለሽ ፊትሽ ራሱ ያልሰማ ምጣድ ለእንጀራ እንዲህ ስትጋግሪ አይን አይባል ቂጥ እንዲህ ብሎ ነው የምታየው። እሳቱ ራሱ ጭልም እያለ በቃ ብርት ብልጭ ቦግ ብልጭ ቦግ እያለ የሚጠፋ እሳት አለ። እሱን የመሰልሽ በአሜሪካን ምድር ፀጉርሽን እንደዚህ ወይ አታዝዢ ወይ እንደዚህ pony አታስይዢ ወይ እንደዚህ አታስይዢ ለስሙ excuse me ትያለሽ። ምን ያደርጋል እንግሊዝኛ? እኛ በአምስተኛው ቀን መለስ ነው እኮ። ምን ያደርጋል ይሄ የ family ንግግር፣ ዝም ብሎ የ street እንግሊዝኛ። እስቲ ዩኒቨርሲቲ አንድ መጽሐፍ አንብበሽ ነይ እዚህ ጋር ተናገሪ ቢሉሽ እኮ አትችይም። እንደዚህ ብለሽ ትመጪና excuse me, you know why? የ5 ዓመት ህፃን ልጅ ታንዳዳው ይንን እንግሊዝኛ ደግሞ ቀላል እኮ ነው። እስቲ ጀርመንኛ ተናገር። ጉፋያ ጉፋያ እኮ ነሽ ጉፋያ። ሀገራችንስ ያንደረድሩት አይደል ይህን እንግሊዝኛ? ያንደረድሩት አይደል ይህን እንግሊዝኛ? ያወቅሽ ይመስል ይሄ እንትን መጥረጊያና መወልወያ she's so lazy ትያታለሽ። ወጥ አልሰራም ስላለች ልጄ አትሰራም ወጥ፣ እኔ ወጥ አልሰራም አትሰራም አላለችም እንጂ አልሰራም አትሰራም። እንዳንቺ ታዲያ አምስት ልጆች ትወልድና መታ እሪ ወይ ያቃጠለኝ ብለሽ እንኳን የምታዋሪው ህዝብ የለ። እኔ እኮ ሰው ብቻ እኮ አይደለም፣ እኔ እኮ የኢትዮጵያ ህዝብ እኮ ካጠገቤ ጋር ነው። አላየሻትም? ሶለኒያ የምትባለች ድራማ የሆነች አርቲስት ወይ ወይ እንዴ ለምን አብረን አንኖርም እዚህ ቤት ውስጥ? ሩማ እኔ ነው እንደምታዳምጡኝ?
You say Africa.
No, I read world map, ህንድ፣ አፍሪካ, you know I
You say Africa. I told you.
Yeah, I read, I tell, I talk map, you know map?
I don't know map.
Map, world map, አፍሪካ፣ አዚያ፣ አሜሪካ።
America, America.
ቆይ ቆይ ቆይ፣ አሜሪካ፣ ቆይ ምንድን ነው አሜሪካ? ለማውራት እኮ እንዲመቻቸው እኮ ነው። ገብቷችኋል? እናንተ እኮ አላወቃችሁም። አሜሪካን በአማርኛ ስም የለውም። ወይኔ ወይኔ፣ ምን ላይ ነበር ያቆምኩት? እስቲ አስታውሱኝ። አሜሪካን ብዬ ነው። አሁን ነገ መጣና ከአሜሪካን እስከ ህንድ፣ ከ South Africa እስከ አሲያ፣ እስከ ስሪላንካ፣ እስከ አውስትራሊያ በዚህ ጉዳይ ላይ ያወራሹን በሙሉ አልኩሽኝ። መቼስ ይቺ ምድር አትበቃኝም። ጫካ ውስጥ እገባና ልክ ልክሽን ይኸውልሽ፣ ልክ ልክሽን ይሄ ጭራሮ እንዳነሰው ምጣድ ላይ የተጋገረ አነባበሩ ይመሰልሽ በሙሉ አልኩሽኝ። እስከነ መኪናሽ ታርጋ እየጠራሁኝ ልክ ልክሽን ነው የምነግርሽ። እግዚአብሔር ምስክሬን ነው። እግዚአብሔር ምስክሬን ነው የምልሽ። አሁን አንቺ እኮ ነሽ አታፍሪም? Freedom ባለበት ሀገር ላይ ቁጭ ብለሽ ደግሞ freedom ባለበት አሜሪካና አውሮፓ ቁጭ ብለሽ የኔ ልጅ የምትተቹ አንቺ ጉፋያ፣ አንቺ ጉፋያ፣ የማታ አር፣ ማታ ታርቶ ጠዋት የታየሽ የምትታይ አር የምትመስይ፣ ማታ ታርቶ ሌሊቱን በሙሉ ብርድ የመታው አር የምትመስይ እኮ ነሽ። እንኳን አሜሪካን እንግሊዘኛሽ ስትናገር የፈረደበት excuse me እያልሽ ስታወሪ እኮ ነው አሜሪካን መኖርሽ የሚያስታውቀው እንጂ እኮ ሰውም እኮ አትመስሉም። እንደ ሰው አትመስይም። ይኸውልሽ እዚህ ጋር ያለብሽ የሽበት መዓት ራሱ ማጥፋት አቅቶሽ፣ ያ ኑሮሽን ራሱ ማሻሻል አቅቶሽ በሰው ቤት ገብተሽ ልትፈርጂ ትፈልጊያለሽ። You know, she's so lazy ትያታለሽ። እንዳንቺ 50 እንደዚህ ደርድራ 50 እንጀራ ዱቄት አብኩታ እንጀራ ስላልጋገረች ነው ልማር ልስራ ብላ ሰው የሚፈልገውን ዓለም የሚፈልገውን ስለሰራች ነው የኔ ልጅ። አይ ቁጭ ብለሽ ወጥና ማሰልና የመንግስት እርዳታ እየተቀበልን ቤት እንስራ ሲላት እምቢ ስላለች ነው። ትላንትና ወታ እናቷን አዋረደች። አላዋረደችኝም፣ አላዋረደችኝም። አንቺ ነሽ እንደ ውርደት አድርገሽ እንዲህ ተናግራሽ የአክቲቪስት ጂጂኪ እያለች እኔ አላዋረደችኝም። መብቷን የጠየቀችው አፈር ቢያፈር ያስበላሽ። እኔም ደግሞ መብቴን የተናገርኩት ልጅ ነሽ፣ ልጅ አያስፈልግሽም፣ ከእንቅልፍሽ እንኳን Wecker አይቀሰቅስሽም፣ ገና ነሽ ነው ያልኳት። ገና ነሽ፣ መተኛት አለብሽ ነው ያልኳትኝ። እና ያ ዛሬ ተሸከሚያ ነይ ነይ አንቺ አህያ ሴት ሆነሽ አታፍሪም? ኧረ የኢትዮጵያ ወንዶች ደግሞ አንዳንድ ጊዜ እግዚአብሔር ይባርካችሁ። አሁንስ እንደው እግዚአብሔር ምስክሬ ነው። እንደው ጥፋታችሁን አውቃችሁ ይሁን አንድ ወንድ ወጥቶ፣ አንድ ወንድ ወጥቶ እኔ ያላየውም ካለ ላኩልኝ። ያ እንዲያውም ወንድም እኔ ሆኗት። እኔ መቼስ ብዙ ወንድ ልጅ አልወለድኩም። አይ ጌታዬ፣ ምን ነው እንደዛ አንድ አምስቱን ወንድ ዱብ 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 ባረግላት ነበር። አሁን እኔ ቆጭኝ። እሷም አለች እኮ፣ እሷም አለች ወንድሜ አንድ ሆነ አለች። ያ አንድ ሆነ ሊደፋው ነበር እኮ። ያ ተናንቀው ምን አለ አምስቱን ቁጭ ባረኩላት። አምስት ወንድ። እኛ ቤት ደግሞ ፈርዶብን ወንድ የለም። ብንወልድ ሴት፣ አያቴ ብትወልድ ሴት፣ እናቴ ብትወልድ ሴት ብቻ፣ እናቴም እንደዛው አንድ ወንድ የለን። እኔ ብወልድ አንድ ወንድ ብቻ፣ አንድ ሴት። ሴቶቹ ግን ምነው ቆመባችሁ እንደዚህ? እንደ አንቺ ታዲያ የጠላ ቂጣ ሳይቀር አትጠፍጥፌ የኔ ልጅ። አንቺ መሀይብ ይመስልሻል? ይሄ የወንዱ ጥፋት እኮ አይደለም፣ የአንቺ ጥፋት እኮ ነው። እውነት አሁን እምልሽ አሁን ይሄ ወንዱ ለሚያጠፋው ጥፋት ወንድ ብቻ ተጠያቂ አድርገሽዋል እንዴ? አይደለም እኮ፣ የአንቺ እኮ የአህያዋ ጥፋት እኮ ነው። ወንድ ልጅ እኮ ነው፣ ወንድ እኮ ነው እያልሽ እኮ ያሳደግሽ እኮ ነው። ቁርስ ካላቀረበች እንደ ቢጠፋ ቢጠፋ ስንት የሚወቀስ ነገር እያለ አሁን እኮ ይወቀስ አይባልም። እራሱ እኮ የተሳቀበት የተሳለቀበት ገባሽ? ሌላ ሰው ምን ይላል? ትጠጣ፣ አቤት ወቀሳ ከሆነ ትጠጣለች፣ ታጨሳለች፣ ከጓደኞቿ ጋር ወጥታ ትጨፍራለች። ይሄ ነው። ቤቷን አትቆጣጠርም። እንደው ከጅልነቱ ጅልነት ብዛት እንደው አንድ ቤተሰብ ትልቅ ሰው ይሄ እንዲህ አለች፣ አይ እንደው ጂጂ እያለች ደውላ ከኢትዮጵያ እንደው ሞኝ ነው፣ ሞኝ ነው፣ ጅል ነው፣ ጅል ነው። መረቃት እንጂ እኮ አልወቀሳትም። አንቺም አብረሽ ተጃጃልሽ ጂጂዬ፣ ምንም እኮ አላለም አለች አልኳትኝ። ምንም እኮ አላለም። ምን አለ? ምንም እኮ አላለም። ምን እንዴት እላታለሁ? እሱ እኮ ያለው ቤት ውስጥ ትተኛለች ነው። ምን ነው እንደው የምትጋደመዋን ባመጣልን አለች አይደለም እንዴ ከኛ ዘመድ የሆነችው ቤት ውስጥ ብቻዋን የማትተኛ ጎረምሳ እያመጣች የምትተኛ ታዲያ ወንድ ይዛ ስላልተኛችለት ነው እንዴ? መረቃት እንጂ እኮ ወቀሳት አይባልም አለችኝ። አንድ ሞጥሞጣ አክስት አለችኝ። እኛ ቤት ሴት ይበዛል ብያቸዋለሁ። ሌላው እኮ ወንድ ይዞ መጥቶ ነው የሚተኛው። እኛ ከቤታችን ጨዋ ስለሆንን ነው እንጂ። አንድ አጎታችን ያገባት ሴት አለች። አጎታችን ስላቸው የሩቅ ዘመድ ነው እና ኃይለኛ ዱርዬ ናት ሴትዮዋ። ዱርዬዎች ናቸው። ጠጥታ ቀጥቀበ ወንድ ይዛ ነው የምትገባው። ታዲያ ይሄ ልጅ እኮ ልጅ ነው፣ እሱ እኮ አላጠፋም አለች። እንዲያውም አከበራት እንጂ ምንም እኮ አላላትም አለችኝ። መመታቱስ መጎንተሉስ አልኳትኝ። አንቺ አለሽ አይደል አሜሪካን አፍሪካ ቁጭ ብለሽ፣ አሜሪካንና አውሮፓ ቁጭ ብለሽ፣ አፍሪካ አሜሪካና አውሮፓ ቁጭ ብለሽ ቁጭ ብለሽ she's lazy, she's lazy ያለዝልዝሽ ላዛኛ ፊት ራስሽ ኦኮቴ። ሴት ልጅ እኔ ሴት እምላት ትዳሯን ሽፍን ድብቅ አርጋ እናቱ ትደብቅለት፣ እህትና እናቱ ትደብቅለት። Okay፣ እህትና እናቱ ትደብቅለት። ሽፍን ድብቅ የምታደርግ እህትና እናት ናት ስትቀጠቀጥ። Yeah፣ እኔ በነገራችን ላይ ከ30 ማን ነው ከ3000 comment ወይንም ደግሞ ከ3000 media figure ሁለት ሰው መጥፎ ተናገረ ብዬ 2800፣ yeah፣ 2998 ሴቶች ከልጄ ጋር ናቸው ያሉት። እንኳን ከልጄ ጋር በእኔ እንኳን የፖለቲካ ልዩነት ያለን ከኔ እኩል ይቆመዋሉ። አሁን ሶሎኒያ የምትባል ልጅ አለች። እኔ እንደው በመድኃኒዓለም እሷ ልጅ ማን እንደምትመስለኝ ድሮ ታውቃላችሁ? ሳምሬት ትመስለኛለች። ሁኔታቸው በሙሉ ከዶክተር ወዳጄ ጋር ቁጭ ብላ ወይኔ ይቺ ልጅ በቃ እንደው ሳምሪን ትመስለኛለች እላለሁ። ምንም እኮ አይመሰሉም፣ ግን የሆነ እንትናቸው confidence ኣቸው ምናምን ነገር። ትላንት ዛሬ ሌሊት ሰው አላከልኝም እሷ የተናገረችው በኢየሱስ ስም ነው ያልኩት። በቃ እንደው ተባረኪ የኔ እናት፣ እንዳንቺ አይነት yeah እንደው በሚሊየን የሚቆጠር እንደው አታውቂያት አታቅሽ። Yeah፣ መቼስ የሀገርሽ ልጅ ስለሆነች ታናሽ እህትሽም ብትሆን ወይ ኩያም ልትሆኑ ትችላላችሁ። እህትሽ ስለሆነች ስሜቷን ተረድተሽ ከእሷ ጋር ለዛም ለዛም ሳታግሽ አብረሻት ስለቆምሽ እግዚአብሔር ዘርሽ ይባረክ፣ ዘርሽ ይባረክ፣ የኔ እናት ዘራችሁ ይባረክ ሁላችሁም። እኔ ፍረዱም አላልኩኝም፣ ምንም አድርጎ አላልኩኝም። እኔ ተናግሬያለሁ። Yeah፣ አንድ ሰው አንድ አብሮ ሲኖር ብዙ ነገር አለ። ከዚህም የሚጎላል፣ ከዛም የሚጎላል። ትልቁ ችግር የሆነው በድህነት መጋባት አንደኛ ነገር። ድህነት ማለት የገንዘብ ብቻ አይደለም። ድህነት ማለት የጭንቅላት ድህነት ገብቷቸዋል። እሱ ነው። ሁለቱም build አላደረጉም። በልጅነታቸውን የተገናኙት ገብቷቸዋል። እሱ ገና ወረቀት የለው ምን የለው። በቃ እሱ ወረቀት ማግኘት የሚፈልገው የሰውን ሕይወት አጥፍቶ ነበር። በልጆቹ ነው ወረቀት ማግኘት የፈለገው። ሀሳቡ በሙሉ በዚህ ባይሰ ወይ አፍቅሯትም ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ገብቷቸዋል። ግን ለእሷ ያፈቀራት ሊመስል ይችላል። ግን ፍቅር እንዴት እንደሆነ አያውቅም። ምክንያቱም በፍቅር ያላደገ ማህበረሰብ ውስጥ ነን ያደግነው። ገብቷችኋል። አሁን እኔ እሱንም ጀጅ የማረግበት አይምሮም የለኝ። እኔ ጀጅ የማደርገው አንድና አንድ ለምን እጅህን ሰነዘርክባት ነው። ኃላፊነቱን ለምን አልተወጣህም ነው። ገባ? አብረህ ወስነህ እስከገባ ድረስ ተናግሬያለሁ። ልጅ እንዳትወልዱ። ልጅ እንኳንስ በእናንተ እድሜ አይደለም ትልልቆቹን ያጣላል፣ ይሰለቻል። መሸከም፣ ማስተኛት፣ ሌሊት መነሳት፣ ለልጆች ምግብ መስራት ያ በአውሮፓ ደግሞ በጣም ይከብዳል። ኢትዮጵያስ ሰራተኛ ትቀጥሪያለሽ ብሎ ጎረቤትም ታስጠብቂያለሽ። ጎረቤት አስጠብቀሽ ወጥሽን ትሰሪያለሽ። ጎረቤት አስጠብቀሽ አማራጭም ስለሌለ ስራ የመፈለግ፣ ትምህርት የመሄድ ምናምኑ በጣም ጠባብ ስለሆነ ነገር ታደርጊያለሽ። Europe ና አሜሪካ ግን ቀላል። እኔን ተማምናችሁ ነበረ። በነገራችን ላይ እኔን ተማምነው ነበር የወለዱት። እኔ ደግሞ no፣ ተወጡት ራሳችሁ ተወጡት ራስ። እውነተኛ ፍቅር መሆኑ የሚታወቀው፣ እውነተኛ ፍቅር የሚታወቀው እኩል መስዋዕትነት ስታደርግ ነው። እሷ 5 4 ዓመት ከምናምን ልጆቿን ስታሳድግ በጣም ብዙ ነገር ሰጥታለች። በጣም ብዙ ነገር። እሱ ግን አንድ ዓመት ይዞ መቀመጥ ስልችት አለው። አያችሁ፣ ፍቅር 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 ታጋሽ ነው። እውነተኛ ፍቅር ብዙ መስዋዕት ያደርጋል። እነሱ ግን ሁለቱም በችግር ነው የተገናኙት። እሷም በችግር ነው የተገናኙት። ምክንያቱም እሷም young ናት ከኔ ጋራ፣ እሱ በመሀል ገባ። እንደ ሌላ እናት የምቀበላት መስሏት ነበረ። እየመጣ ይጠዘጥዝልኛል፣ እየደወለ በኢንስታግራም ይጠዘጥዝልኛል። ደግሞ እዚህ ከመጣች በኋላ ነው፣ ከወጣች በኋላ ነው ከእናቷ ጋር። እኔ ልጄ አንድ ቀን ቀና ብላኝ አታውቅም። ከአንተ ጋር ከተዋወቀች በኋላ ነው። እኔ ልጄን መገልመጥ አይደለም ከዚች ቤት ከምትወጣ አንድ ቃል መልሳልኝ አታውቅም። አንድ ቃል። እኔ ይኸው ህይወቴ አክብሬያት እንዲያው እናቴ ራሱ ይለኛል፣ ሁሌ ይለኛል፣ ይቺ ልጅን ታጨማለቂያታለሽ፣ ይቺ ልጅን ብሎ ለብቻ ነበር የሚነግረኝ። ምክንያቱም ሁለቱ ስለሚያወሩ ይፈራ ነበር ናቲ ራሱ ይሄ ጉዳይ እንዳለ። አንተ ራስህ በኢንስታግራም እዚህ ሰፈር ድረስ መጥተህ ጀንጅነህ ነይ ውጪ ብለህ እናትሽ ፖለቲካ አንተ ሰውዬ አንተ ያልታወቀብህ መርዝ ያ እንድትፈራ ያደረካት አንተ። እናትሽ ፖለቲከኛ ናት፣ እናትሽ እንዲህ ናት፣ ሰዎቿ ኢትዮጵያ ውስጥ አንቺ future የለሽም ወይ ብለህ እየጀነጀንካት ያ ሞልተ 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 እኔን እንድትፈራኝ ከኔ እንድትርቅ አድርገህ ለራስህ ጥምዘዝ ካስወለድክ በኋላ ያ እንውለድ እንውለድ ስትመረቅ እምቢ አትልም ነበር። አንተ ታላቅ አይደለህ እንግዲህ እንዲህ ያልክ እኔ ብዙ ነገር አይቻለሁ። እሷ በልጅነቷ ነው የመጣችው ምናምን ካልክ okay፣ እሷ በልጅነቷ ከመጣች አንተ ብዙ ነገር ካየህ፣ ቤትን ተከራይተህ ስራን ሰርተህ ካየህ ያ እኔ አሁን መውለድ አልፈልግም አትልም ነበር። ለምን? ወረቀትሽን ታስቢ ነበራ። ወረቀትሽን፣ ሀብትሽን፣ ገንዘብሽን፣ ዩቱብሽን ታስቢ ነበር። አንተ ፕላን አድርገህበት ነው የገባው። ፕላን አድርገህበት አላፈቀርካትም አይደለም። ቂጥ እስከሚንቀጠቀጥ እኮ አታፈቅራትም ማለት ግን ፍቅር ምን አይነት እንደሆነ አታውቅም፣ አታውቅም። እኔ እናንተ ብቻ እኔና ይኸውልህ እኔ እናንተ እንገናኝ። አሁን ልጅ ይዤ አልናገርም፣ ልጅ ይዤ አልናገርም። ልጅ ብቻ እሷ ሰሞኑ እረፍት ትውጣና ልጆቿን ለ2 ቀን ትጠብቅልኝ። እኔ ይኸውልህ ታሪክህን ትንትንትንትን እያደረግኩኝ ትንትንትንትን እያደረግኩኝ ነው ትንትንትንትን እሷ እንድች ብላ አንድ ቃል አትመልስልም። አርፈህ ደግሞ ተቀመጥ። አንድ ማስጠንቀቂያ የምሰጥህ እኔ በሁለታችሁ መሀል እስካሁን አልገባሁም። እኔ ልጆቹን ስወስድ እንድታርፍ ነው፣ አንተም እንድታርፍ። እኔ እናንተ ችግር አለብን፣ እስከ መጨረሻው ችግር አለብን። እስከ መጨረሻው የማልቀበል፣ በህይወቴ የማልቀበል ሰው ብትኖር አንተ ነህ፣ አንተ ነህ። አልቀበልህም። ግን ለልጆች ታስፈልጋለህ። ለእኔ ሳይሆን ለሳምሪም ሳይሆን ለሁለቱ ልጆች ታስፈልጋለህ። ሁለቱን ልጆች ስለምታስፈልግ ያንተን ቦታ ማናችንም አንተካም ከእግዚአብሔር በስተቀር። ያንን አምኜ ሳልሆን ግዴታ ተፈጥሮ አስገድዶኝ ግዴታ አባት ያስፈልጋቸዋል። ግን ከኔ ጋር ለመለኳኮስ የምትፈልጋት ነገር ካለች you touch fire።
እንድታዝን አደርግሃለሁ። የኢትዮጵያ ሕዝብ እንዲያዝን አደርጋለሁ። ሚስት ራሱ እንድታዝን አደርጋታለሁ። Don't play with fire። ይኸውልህ፣ don't play with fire። ተመልሰህ ወደ መጣህበት መንገድ ቁጭ አደርግሃለሁ። ተግባባን? Understand ምን ለማለት እንደፈለግኩኝ? ሁሉን ነገር አይቻለሁ። ተው፣ ልጅን አሳድግ። ይሄ ጣጣጣጣጣጣጣ አያስፈልግም። ዋ ዋ፣ ይህንን አርፈክ ይኸውልህ፣ ከእኛ ቤት ውስጥ እችን የምታክል ወንጀል ነክ ነገር አንተ ቤት ከገባን ግን ሌላ ችግር ነው የምንፈጥረው። አርፈህ ቁጭ በል በቃ አርፈህ። ሚስትህን አታሃል፣ ልጆችህ ጋም አስፈላጊ ነህ። ህግ እንኳን እምቢ ብልህ ያንተን ቦታ ነገርኩ፣ የሚተካ የለም። ልጆችን በስነ ስርዓቱ ውጭ ሆነ ያባባ። እና ከኔ ጋራ ያለህን ነገር ባለበት ይሆናል። ከ girlfriend፣ ሚስትም አይደለችም sorry፣ ከ girlfriend ከልጆችህ እናት ጋራ አንተ ደግሞ ዘርበል የምትጨርሰውን ነገር ጨርሰህ የምትፈልገውን ነገር አርገህ የምትፈልገውን ነገር ሁን። ግን ከኔ ጋራ እንደች ብለህ ካረክ ታዝናለህ፣ ታዝናለህ፣ በጣም ታዝናለህ፣ ደግመህ ታዝናለህ፣ በድጋሚ ታዝናለህ፣ ደጋግመህ ታዝናለህ። እረፍ። ሰውም የሚለው ጋር አለ። እንደ ትልቅ ሰው እንደ ልጆች አባት ልጆች አሉ። Okay። በተረፈ ግን ይሄ የማንም መሀይብ የሚናቅ አንተ ደግሞ ዘርበል ከዚህ ምን አባቱ ይሄ። Oh, good job.
It's just you?
No, put it in table, ማባ, put on the table. Thank you. ስለዚህ ጸጥ ብለህ ጸጥ፣ በተለይ እኔን እንድች አይነት ከኔ ጋር አንድች ነገር ከተከፈተ ወይ ወይ ማሰላማ ማሰላማ። I can fly, I can fly, I can fly, I can fly። ስለዚህ ከኔ ጋራ ይሄ እኔ አንዳንድ ያስቀኛል በጣም። Stop talking about me, stop talking። ከልጄ ጋር ነው ግንኙነት፣ ከልጄ ጋር። እኔ ልጆቼን ይንሳኝ እስካሁን ድረስ መስማትም አልፈልግም፣ መግባትም አልፈልግም። ምክንያቱም የሰው ልጅ ተዋልዷል። ነገ እናቴ ያ forgiveness አድርጌዋለሁ ብትል እኔ ጂጂ በቂጤ ደጭ ማለት አልፈልግም። ገባችሁ? Yeah, 50-50 አይታወቅም፣ አይታወቅም። ገብቷችኋል? ስለዚህ ክፉ መናገሩ ይሄ ግን no, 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 ከእኔ ጋራ don't call my name, don't call my name, don't call my name። እኔ ይሄ ነው ይሄን አይደለም። Don't call። መጀመሪያም ተናግረናል። እኛ ማከብራት በድጋሚ ማከብራት የፈለገ መሀላችን የሆነ ነገር ቢሆንም ለልጆቼ እንደ እናት የሆነች ሴት አለች። Okay፣ አብራችሁ ያለች። ስለዚህ ለእሷ ሰጥቼው ነገሩን እኔ ዝም ብያለሁ። ግን ይሄ ልጆቼን በእኛ ሸቅለ ሸቅለ ልጆቼን አራራራራ don't, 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 don't. Yesterday I look, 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 look. Don't write again, don't write again, don't write again, yeah, don't. ጂጂ ፖለቲከኛ ስለሆነች ልጆቹ እሷ ጋር እንዳይሆኑ petition ሰብስበን፣ you goddamn it። ሰካራም ቆሮቆንዳ ሀሽሻም። አንቺ እኮ በሀሽሽ እኮ ነው ልጅሽ የተቀማው፣ በ drug እኮ ነው ልጅሽ የተቀማው። እኔ አካውንቴን አይተው ነው የሚሰጡኝ። ዋ ዋ፣ እድሜ ለእኔ። ዋ ዋ ዋ እኔ ጎረቤታችን ጎጃሜዎች ናቸው። ዋ ካልኩኝ አልመለስም፣ ነግሬያለሁ። ዋ ከወለጋ አጠገብ ያለው ሀገር ጎጃሜ ነው። ዋ ካልኩ አልመለስም፣ ነግሬሻለሁ። ምድረ ድራጋም እንዲህ ስታስቢ ጀርመን ሀገር ልጅ ዝም ብሎ የሚቀሙ መሰለሽ እንዴ? በቂ ማስረጃ እኮ ስላለ እኮ ነው። አንቺ ቂጥሽን እየከፈትሽ ሀሽሽሽን እየወሰድሽ አልኮልሽን ጠቅጥቀሽ በ record ሌባ ሆነሽ record በ record ተደርገሽ የቦርሳ ሌባ፣ የገንዘብ ሌባ፣ ዘራፊ ተብለሽ በጀርመን ሀገር ውስጥ ስጋሽን እየሸጥሽ እየኖርሽ ፖሊስ ጣቢያ ብትሄጂ record ነሽ። ጂጂ እኮ record እኮ ብትሆን እኮ በ politics ነው። አንቺ በማንም record ይሆንሽ እየቀጠቀጥሽ ልጆችሽን እየደበደብሽ፣ እኔ ምን አይነት record አለብኝ? ምን አይነት no። እኔ ከሱቅ ውስጥ ሰርቄ record የለብኝም። ጥፍር ቀለም ሰርቄ record የለብኝም። ቦርሳ ሰርቄ፣ ሰዓት ሰርቄ፣ ያ ጭፈራ ቤት ገብቼ ቦርሳ ሰርቄ record የለብኝም። የነጭ ቦርሳ ወንድ ጋራ ሄጄ ሆቴል ውስጥ record የለብኝም። ይሄ ሁላ እኮ ተጠራቅሞ እኮ የጀርመን መንግስት እኮ በአንድ ወንጀል እኮ አይደለም ልጅ የሚቀማው፣ በሀሽሽ ነው የሚቀማው። ሀሽሽ ከወሰድሽ ልጆችሽን ልትደፍሪ ትችያለሽ። ለዚህ እኮ ነው still ድረስ ለዛ እኮ ነው። ማናትና ነው ጂጂ። እኔ ከፈለግኩኝ ከራሳቸው ቀማቸዋለሁ፣ ከፈለግኩኝ ከራሳቸው። ግን ችግሩ ልጅ አልማዝ ላይ ብታስቀምጪው፣ diamond ላይ ብታስቀምጪው፣ ያቸው የፈረደባት ድሃ እናትና አባት በውሃ ብታሳድገው ነው የሚሻለው። አያትም የራሷ የሆነ ቦታ አላት። እናትና አባትም የራሳቸው ቦታ አላቸው። ያ አክስትም የራሳቸው ቦታ አለባቸው። ልትሆኝ አትችይም፣ ልትሆኝ አትችይም። በቃ አያት እንደ አያትነትሽ ተከብረሽ ትኖሪያለሽ። እናት እንደ እናትነቷ ለልጆቿ። እኔ ለሳምሪ እናት ነኝ፣ ለፊሎ አያት ነኝ። ከነስማችን አንድ አይደለንም። አንድ ላረግላት የምችለው ምንድን ነው? የአያትነት ቦታ ነው የምሰጣት። የአባትነት ቦታ ግደኝ አልሰጣትም። በምኔ በምኔ እንኳንስ እንደው በክፉም በደጉም ምንም ቢሆን አብረው መቼስ ፓምፐርስም ምንም ቀይረዋል። ቢደባደቡ ቢጣሉ I'm not goddamn ያ ብዙም መከራ ታይቷል። ችግሩ እናንተ ናችሁ pass ያላደረጋችሁ እንጂ እኛ ጥለናችሁ ወጥተናል። ጥለናችሁ ወጥተናል። እኛ እኮ ትተናችሁ ወጥተናል። እራሳችሁም እኮ ተናግራችኋል። እኛ የተጣላ ነው በጂጂ አይደለም ተብሏል አይደለ? በዛ በኩል እዚህም አዳሜ ትመጣና እናትየው ይኖሺ እናቷን ያዋረደች እናቷን የሰደበች ናት። ውሸት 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 ውሸት። ያንቺን ልጅ እንግዳ ሲመጣ still now ድረስ ወደ ጓዳ ግባና ተናገር የምትይኮንሽ አሜሪካን ሀገር። እኔ እኮ ከአንቺ ጋር እያወራሁ ልክ መጥተው ሊያዋሩኝ ሲሉ ከአንቺ ጋር እኮ ሄድሽ አሁን ቀጣ አላወራሽ። ለእነሱ ነው ቅድሚያ የምሰጥ፣ ካልሆነ እጠረቅመዋለሁ። ይሄ ነው በህይወትሽ በሙሉ ልጅ ስታሳድጊ ልጅሽ የሆነ ነገር ሊጠይቅሽ ሲመጣ ጠረቅምብሽ እዚህ ጋራ ጠርቅሜ ከልጄ ጋር ነው የማወራው። እንደዛ አይደለም የኔ ልጆች የሚያድጉት። Okay፣ ተነሽ ካልሽ መነሳት ያለብሽ፣ ከቂጥሽ የማትነሽ በሙሉ ልጆችሽን እንዴት እንዴት አድርገሽ እዚህ ሀገር መጥተሽ እንደምታሳድጊ ዝም በል ይሄን አትበል፣ ዝም በል ይሄን አትበል፣ በስነ ስርዓቱ በዲሲፕሊን ታናገሪያታለሽ። Freedom ሟን ግን ትተይላታለሽ። የምትፈልገውን ነገር የሚያስፈልጋትን ነገር እንድትጠይቅ። እኔ ያዋረዳችሁኝ እናንተ እንጂ ልጅ አይደለችም። ያላለችውን አለች ብላችሁ፣ ያላለችውን አለች ብላችሁ ጥያቄ ነው የጠየቃችሁ። አዎ አላሳደግሽ፣ እውነቷን ነው። ታዲያ ዋሸች እንዴ? እኔ እኮ አላሳደግኳትኝ። ትንሽ ልጅ ሆና እኮ ነው የመጣሁት። አባቴን ያሳደገኝ አባቴ። እውነቷን ነው፣ እውነቷን ነው፣ እውነቷን ነው። አሁን በሱ ልትወቅሻት ትፈልጊያለሽ። እኔ ደግሞ ተማሪ ነው ተማሪ ማንም ማሳደግሽ ምን አለሽም፣ እኔ ነኝ owner ዋ የነበርኩኝ፣ ገንዘቡን ባንክ ቤቱን ሳንቀሳቀስ የነበርኩኝ እኔ ነኝ ነው፣ እኔ ነኝ፣ እኔ ነኝ 24 hours ተገለባብጬ torch ተገልብጬ ብሩን ያመጣሁትኝ። Understand me, my daughter ነው። ገባችሁ? ለምንድን ነው የምንዋሸው እንዴ? እኛ እኮ ልናፍና እኮ ይኸውላችሁ፣ አንዳንዴ ይሄ መንግስት dictator ትላላችሁ እንጂ እኮ dictator ህዝብ እኮ ነው ያለን። Dictator ህዝብ፣ dictator ህዝቦች የለፋችሁ አያት ያሳድጋኛለች። እውነቷን እኮ ነው። እኔን አላየችኝ ብር ላከች ብለዋት አያውቅ። እናትሽ እንዲህ ናት አልክ፣ እናትሽ ጀርመን አላት ነው ብለው ነው የሚሉት። እነሱም ብልጦች ናቸው፣ ሰሩልኝ። እናትሽ አናግሪያት ቴሌፎን ይላሉ። በቃ እሷ ግማሽ ሰዓትም ታዋራኛለች። ከዛ በኋላ የለችም። She's young፣ በጣም young ናት። እኔ ራሴ ማበዴ አሳበደኝ የ social media። አንደኛ እኮ ልጄን ያጠፋ እኔ እኮ ነኝ ጥፋተኛ፣ እሷ እኮ አይደለችም። ያ ይሄ የበሰበሰ የሸቀጠ የ dictator ሀገር ፖለቲካ ወይ ህዝቤ ነፃ ላይወጣ፣ ወይ ልጄ ላላተርፍበት፣ ያ ወይ እናንተ ሰው ላትሆኑ፣ እናንተን ሰው አረጋለሁ ብዬ አበድኩኝ። የሁሉንም stress ልጄ ላይ አወጣሁ። ትዝ ሲለኝ ልጄ አመለጠች። ልጄን እኮ 1 ሚሊዮን ጊዜ የኔ እናት ይሄ ሁላ ጥፋት ያንቺ አይደለም የኔ ነው፣ የጂጂ ኪያ ነው። ወጥቼ ጮኩብሽ። ትዝ ያልሽኝ እኮ ስትሄጂ ነው። የኔ ነው ጥፋቱ። ልጄን ይቅርታ ነው ምላት። ገና ታያለሽ አሁን የቱ ጋር ይቅርታ እንደምላት። ይኸውልሽ እኔ ይቅርታ ምላት የሆነ ትልቅ ሚሊየን ህዝብ ባለበት እግሯ ላይ ወድቄ ይሄ ሁላ በደል የደረሰብሽ በእኔ ነው። ዛሬ ብቻ አይደለም፣ ትላንትና ጥዬሽ የሄድኩ ጊዜ ምን አለበት አብሬሽ አፈር ከድሜ በበላው ኖሮ። ያ ዛሬ ደግሞ በድጋሚ በራሴ በማያገባኝ አንቺን እዚህ አምጥቻለሁ ብዬ ከአንቺ ጋር ድፍት ማለት ሲገባብኝ ለዚህ ለበሰበሰ ለሶስተኛ ዓለም አፍሪካ ለሚባል አህያ ሀገር እዚህ አምጥቼ ያንቺን ህይወት ማስተካከል ስችል አህያ ለሆነ dictator ለሆነ መንግስትና ህዝብ ጭምር የራሴን ልጄ አጣሁ። ይቅርታ የኔ እናት እንኳን ተረፍሽልኝ ብዬ ማለት ይኸውልሽ 100 ሚሊዮን ጊዜ እግሯ ላይ የምወድቀው እኔ ነኝ፣ እኔ ነኝ። እሱ ብቻ አይደለም፣ የሰደብኳትን፣ የተናገርኳት፣ የጮኩባትን በሙሉ እኔ ነኝ ይቅርታ የምጠይቃት። አዎ እንደዛም ሆኖ ደግሞ ምንድን ነው ያልኩት? ያ ገና ልጅ ነሽ፣ ልጁ ይቅር የኔ ድል እንዳይገጥምሽ ነው ያልኩ ለማለት ነው። ያ አውጥተሽ አንቺ ምድረ ነገረኛ ሽሮ በበላ ሆድሽ ጥሩ ነገር ልታስቢ ነው ጭንቅላትሽ። እንዲህ ብለሽ ነበር፣ እንዲህ ብለሽ ነበር። አዎ ልጅ አያስፈልግም፣ ልጅ አያስፈልግም ብዬ ነበር። አያስፈልግም ልጅ፣ አንቺ እደጊ፣ አንቺ መች አደግሽና። አዎ ይኸው ያልኩት እኮ ደረሰ። ወሮ በላ አጋጥሟት፣ ወሮ በላ ፎንቃ ማያቅ ፍቅር ማያቅ እሷ የከፈለችው እናንተ አይታያችሁም። ምን አረገላት? ምን አረገችላት? ሰው አረገችው፣ ሰው አረገችው። የእናቷ የታባሽ ታውቂ? ይሄን ያከሌ ልጅ ብትባል ኖሮ የታባሽ ታውቂያት ነበር? አታውቂያትም እኮ። የጂጂ ኪያ ልጅ እኮ ስለሆነች እኮ ነው ዩቱቧ ላይ ፍጥጥ ብለሽ እንደ Queen ኤልሳቤት ስታያት የነበረው እንዲህ ብለሽ። ያ የእንቶኔ ልጅ ብትሆን ታያት ነበር? አታውቂያትም። የእንቶኔ ልጆች እኮ እኔም በመሳደብ እኮ ነው። Social media በአጠቃላይ social media ላይ የተወለደው በሙሉ እኮ የጂጂ ልጅ ነው ቢባል የአባታችሁን ስም በእኔ አድርጉ እንጂ በእኔ እኮ ነው እዛ ጋ የወጣችሁት። በእኔ እኮ ነው። የት አባታችሁ ዩቱቡን የት አባታችሁ አውቃችሁት? የት አውቃችሁት? Social media እንደኔ ለመሆን አይደለም እንዴ ፍጭትሽ አዳሚ? ታዲያ queen of social media እናታችሁ እኮ እኔ ነኝ። Queen ጂጂኪያ እናታችሁ። እናንተ እኮ አሁን የተወለዳችሁ ናችሁ፣ ትውልድ ናችሁ። በእኔ እኮ ነው። ዛሬ እኮ እሱም አብሮ ሰርቶ ነበር። ምን ሰርቶ? እንዲህ እንዲህ ጭንቅላቱ እንደዚህ እንደዚህ ከማወዛወዝ ውጭ ምን ሰርቶ? ስትለፈልፍ ስትጮ edit ኡን ስታደርግ edit ኡን ከየት ተማረችው? በእሷ እድሜ edit የሚያውቃለ እንዴ? Edit ኡንማ ብታውቁት ኑሮ ሁልሽም ዩቱብ ላይ በተንጠለጠልሽ። Edit ማድረግ እኮ ስለማታውቂ ነው። አዳሜ እኮ manager manager content ምናምን እያለ ሲበላሽ የነበር እስከና account ሽ። የኔ ልጅ እኮ editing እኮ እዚህ ነው የተማረችው። Film editing እዚህ እኮ ነው የተማረችው። Master edit እንደሆነች ታውቂያለሽ? ሀገር ቤት የ edit ትምህርት ቤት ብትከፍት ታስተምርሻለች። እዚህ ነው የተማረችው። ያ ስለዚህ እሱ ሰርቶ ነው ምን አድርጎ ምንም። እሱን እንመለስበታለን፣ እንመጣበታለን፣ እንመጣበታለን። ስለዚህ እዚህ ላይ ያለሽ ፎቃቃና ቆረቆንዳ አሮጊት እንዲህ እያንጋጠጥሽ እየወጣሽ እሱም እኮ እንዲህ ነው በሱ እኮ ነው። ምን አረገ? ጀግኗ የኔ ልጅ ናት እንጂ አንበሷ። ያ እናንተ ለ5 ብር አተር የምታስቡ፣ thank you ቲጂ መግርቴ፣ የ5 ብር አተር አስፈጭታችሁ ሽሮ ለመስራት እንጂ የ5 ሚሊዮን ብር እንኳን እቃ መግዛት የማትችሉ በ5 ዓመት፣ በ5 ዓመት የሶስት ቤት እኮ ጀግና ናት። ምን አርጎ እሱ ምን አርጎ? ሶስት ነገር እኮ ነው ያገኘው። ቆንጆ ልጅ ከዛ ቤተሰብ እንዴት ተገላገ? አፈር ቢ እንዳንቺ ያለው የት አባቱ ሊጋ የሚገባው ዘራፍ አትገቢም። የሶስት ቤት ባለቤት ያደረገችው የወረቀት ባለቤት ከምንም የበለጠ ደግሞ በምንም የማያገኘው ልጅ ቋ አርጋ የሰጠችው የኔ ልጅ ናት። የኔ ሞዴሏ ደግሞ ሞዴል ትያታለሽ። አሀ ታዲያ ወደል ልበላት እንዴ? ይህንን የመሰለ ወገብ ይህንን የመሰለ እንዴት እንደምታምር ወደል ልበላት? ከየት አባሽ ታዲያ እኔ ልጄን thank you ማማዬ፣ እኔ ልጄን ያላመሰገንኩኝ አንቺ ልታመሰግ አንቺማ እያምጠለጠልሻት አይደል እንዴ? ከልጅነቷ ጀምርሽ ሚዲያሽን እየሰራሽብን አንዴ በእናቷ አንዴ በልጇ እያረግሽ። አይ እሱን ልበልልሽ፣ ጸባይ ቢኖረው ቢያከብር ተው ቢል እናቴ አጠገብ የሆኑ እናቴ ይቅርታ አንቺ እኮ ለእኔ እናቴ ነሽ ቢለኝ አብሮ እዛ ቁጭ ብሎ እንዲህ እያለ እየፈተረከ ተይ አይልም።
እንግዲህ ትልቅ ሰው ከሆነ፣ ብዙ ያየ ከሆነ፣ እሷስ ፎንቃ አሳብዷት ነው። ተይ ስንላት መስዋዕት እኮ ነው። ቤተሰቧን እኮ በሱ እኮ ነው ዞር በይ እኮ ያለችው፣ ዞር በል ያለችው። እኔ ብቻ አይደለም አባቷን ጭምር ከእሷ አትበልጡብኝም ያለችው። ግን እሷን ለማማት ግን በፈረደበት በበሰበሰ ፖለቲካ ስለጠመድሽን ብቻ እሷን ለመሳደብ አፍሽን ትዘረጊያለሽ። ያ እንዳንቹ እናትሽ 9 ወር አርግዛሽ እንደወለደች ወልዳለች። ወጥ እንኳን አልሰራለች እንኳን ቢልሽ ወይ ቁርስ አላቀርባለች ስልሽ ሌሊት ምናልባት ዳይፐር ስትለውጥ አድራ ነው፣ ደክሟት ነው፣ እንቅልፍ አታ ነው አላልሻትም። የልጅ እናት እኮ ናት። ውስጡን እንደኔ የሆነሽ ቁጭ ብለሽ የተጻፈውን ከ2020 ጀምሮ message ምን እንደተላላከች፣ ምን እንዳለች፣ ይሄን ትዳር ለማቆም እንዴት እንዴት ማንም አያደርገው፣ ማንም ምን አይነት መልስ ሲሰጣት እንደነበር፣ ምን ሲደረግ እንደነበር ይህ ነው ተለማምጠ ይህንን ነገር ማንም ሴት አታደርግም። በዚህ አይምሮ፣ በዚህ አቅም፣ በዚህ እድሜ ያ ክፉ ክፉ በክፉ ያላችሁ በሙሉ በልጆቻችሁ አይድረስ። ምክንያቱም ልጆቻችሁ የኔ ልጆች ናቸው። ልጆችን መራገም ሴት ልጅን አልፈልግም። ምክንያቱም ነገ አዝናለሁ። በአንቺ ይድረስ። በተናገርሽው አፍሽ ላይ ምላስሽ ላይ ይቆላለፍ። ምላስሽ ተቆላልፎ ወይኔ በይ። እኔ እንደሆነ ታውቂያለሽ፣ የረገምኩት ምላሴ ጥቁር ነው። እንኳን የረገምኩት ሁልሽንም አይሻለሁ። ሁልሽንም ቀስ ብዬ ሳምሪ ብለሽ ባወራሽ በሙሉ ቀስ ብዬ አይሻለሁ። ስራ ያለኝ እንዳይመስልሽ። ልጆቹን የሆነ ቦታ አድርግና ቀስ ብዬ አይሻለሁ። አቤት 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 record አቤት! ሌሎቻችሁማ አስተላልፍልሻለሁ። ያ ምላስሽ ይቆላለፍ። ያ የሰራሽው አይባርክልሽ። ልጅሽ ትግዳሽ። አብደሽ ተቆላልፈሽ ተኚ፣ ህልም ያቃዥሽ። ከዛ በኋላ እኔን አስታውሽ። ፈራጆች ለስሙ ተሰንጥቃችሁ አመጣችሁ ወልዳችኋል፣ ወይንም ደግሞ አርጠሻል። ያረጥሽ ነሽ በብዛትማ እንዲህ የምታረጊው ያ ወይ ዝም ብለሽ በቃ ፍቅር የማታውቂ። የኔ ልጅ እኮ ለምን አልተፈቀርኩም ብላ እንኳን ብትል እኮ ፍቅርን ስለምታውቀው ነው። የሚያፈቅሩ የሚመስሉ ፍቅርን የማያውቁ በፍቅር ያልተወለዱ የረሀብተኛ ልጆች የተሰበሰቡበት ውስጥ እያደግን ስለ ፍቅር ማውራት አንችልም። አጭር ጊዜም ቢሆን ሰው ተፈቅሮ ጥሩ አሻራ አድርጎ ይመለሳል። የፈለገ ትልቅ ጸብ እንኳን ቢኖር አይ ብዙ ነገር እኮ እንዲህ ነበር ብላችሁ ታወራላችሁ። እንዲህም አልነበር፣ እንዲህም አልነበር። ደግሞ አንዳንዱ እንዲህ ይላል፣ እንዴ እዛ ቪዲዮ ላይ ሲሰሩት የነበረው በሙሉ ውሸት ነበር እንዲ ይላል። እንዲህ አንዳንዱ እንደው ተንገላጆብኝ ተንገላጆብኝ አባቴ እንደው ጌታ ሆይ ይህ መንግስትማ ትልቅ ስራ ነው ያለበት። ታዲያ እንዴት አይገለን? አይደለም ዱረን ለምን የፈለገውን አይጥልብንም? ምንም ከምንም ለካ ታዝቡን እኮ ነው፣ ቀፎ እንደሆነን አውቆ እኮ ነው። ይሄ edit የሚደረግ ቪዲዮ ነው። ሰው ስራ ብሎ ሲሰራ ይሄ ስራ ነው፣ ገንዘብ ማግኛ ነው። በህይወታቸው ላይ የሰሩት ስራ ነው። ውስጥ ግን 24 hours እነሱ ናቸው ቁጭ ብለው የሚውሉት፣ እነሱ ናቸው የሚተዋወቁት። እግርና እግር ራሱ ብዙ መንገድ እንደዚህ ስትራመዱ walk ስትበሉ ይጋጫል። እንኳን የሰው ልጅ አለ ግን ስትጋጭ የሆነ የምትችለው ነገር አለ፣ ህይወት አለ፣ እንደ ቀልድ የሰራኸው ልጅ አለ። ተው ቤቱን አልገዛህም፣ ምኑንም አልገዛህም። Okay ምናምን ግን ሳይፈልጉ ወደዚህ ያመጣሃቸው ልጆች አሉ። ለእነሱ ስትል አንገትን ትደፋለህ። ሴትም ብትሆን ወንድም ብትሆን ለእነሱ ስትል በቃ ብዙ ነገር ማሰብም የለብህም። At least እነዚህን አበቦች ሰጥታኛለች፣ ልጆች ሰጥታኛለች፣ ማድረግ አሳይታኛለች፣ ከነበርኩበት ይሄንን አድርጋልኛለች። እሷ ለእሷም ይሄንን ነገር አድርጌያለሁ። ሁሌ መደረግም የለበት፣ ያንን ማሰብ አለባቸው። ለእኔ ብላ እናት አባቷን መስዋዕት አድርጋ እኮ እኛ እኮ ብታገኘን እኮ ትገለን፣ እኔም ብታገኘን በጥይት ትለጥፈኝ ነበር። ፊት ለፊት አልተገናኘንም እንጂ ለሱ ብላ ማለት ነው። ይሄ እኮ ትልቅ ይሄ እኮ የፍቅር እኮ ጥግ እኮ ነው። ፍቅር እስከ መቃብር መጻፍ አለበት። ስለዚች ልጅ ታሪክ መጻፍ። እኛ ከኢትዮጵያ ወጥታ እኮ ሁለቴ ነው ቤተሰብ ጋር ሄደችው እኔ ጋር እያለች። ከዛ በኋላ እኮ አያቷን እንኳን እኮ አላየችም እኮ፣ ያሳደገቻትን ያሳደጓትን አላየችም። ዞር በል እኮ ነው ያለችው። ይሄ እኮ ፍቅር አይደለም፣ እብደት ነው እብደት። እመቤቴ ማርያም ግን ሰራች፣ እውነቱን አወጣች። ዱብ ዱብ ምኑን የወደደችው? አይጣል ነው፣ አይጣል ነው። ጭራሮ ይወደዳል። ያ ሰው ሲቸግረው ካጠገቡ የሆነ ነገር ሆነሽ ከፍቶሽ የሆነ ነገር ሆነሽ ወንዶቹ በስስ ጎንሽ ነው የሚገቡት። ገባሽ? ተከፍታለቻ በዛ ሰዓት እኔን አታለች። እኔን እኮ አስጠንቅቃኛለች እኮ፣ አንቺ ሴትዮ ብቻዬን ነኝ። ምን አለችኝ? ከዚህ ቤት ከመውጣቷ በፊት እኔ እኮ በጣም እኮ እኔ የማውቀው እንዴት እንደምክሳት፣ ፈተና ተፈትና እኔ በፊት ቁጭ ብዬ ፈተና እኔ ነኝ የማይላት። የመጨረሻ ልጅ የቆረጥኩትኝ አለች። ፈተና ተፈተኝ ማሜ ፈተናውን እዩ ምናምን ብለህ ስትሰጠኝ አላየሁትም እኮ፣ ጥሩ ነው ምናምን ብያታለሁ። እሷ ለካ እንትን ብላለች፣ ጥሩ ውጤት አላመጣችም። የዛኔ ከኔ ጋር እንዳልሆንሽ አለችኝ። በጣም ጭንቅላቷ እንትን ነው። ከኔ ጋር እንዳልሆንሽና ለእኔ ዴንታ እንደሌለሽና ለዚህ ለበሰበሰ ፖለቲካ እንደሆንሽ ያወቅኩትኝ የዛኔ ነው የቆረጠልኝ አለች። አሁን ያንን ቀን እኔ አላስታውሰው፣ ምክንያቱም እምባ ነው፣ ለቅሶ ነው። የምታስቡት ለራሳችሁ ልጅ ሳይሆን እዛ ስላሉት ስለሚገደሉት ነው፣ ስለሚታሰሩት ነው። እኔም ብሎ አዳኝ የብብቷን ጥላ የምኑን ታነሳለች አለ ሰውየው። እና አሁንም የደረሰባት በሌላ በኩልም እንደዚህ ነው። የብብቷን ጥላ ምንድን ነው የሚባለው? ምንድን ነው የሚባለው? የብብቷን ጥላ የምኗን ታነሳለች። ያ ማለት እኔ ነኝ እኔ። እና ደህና ደሩ፣ ደህና ደሩ። ያንን በሙሉ ደግሞ እንትን ብዬ እኔ ራሴ ማበዴ ማበዴ እኔ ራሴ ትዕቢተኝነቴ እንጂ። ስለዚህ ጥፋቱ የኔ ነው። ዝም ብለሽ አታሽቀብጪ። እሷ ላይ ሄደሽ እሷ እንዴ ናት፣ እሷ እናቷ እንኳን አዋረደች። ያንቺን እናት ሄዳ ነካች አልነካችም። ምን ብላ ነው ደግሞ ያዋረደች? አላሳደግሽኝም ማለት ማዋረድ ነው እንዴ? እዛ የደግሽበት ሰፈር ሽውቅሽ ማለት እኔ አላቅሽም ነው ያለችኝ። አዎ እኔ አላቅሽም። ትክክል። ግን ሰደበችኝ አልሰደበችኝ? አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ብላ ሰደበችኝ አልሰደበችኝ? አልሰደበችኝ። ፖለቲካሽን ልትወጪ ነው በእኔ ላይ የምትፈልጊው። የፈረደበት ፖለቲካሽን አንቺ ተዘፍዘፊበት። I'm run, I'm going። አንቺ ተዘፍዘፊበት የበሰበሰ ፖለቲካሽ መቼስ ከፍ አትሉ። እኔን በፊት ለፊት መበቀል ስታጪ በዚህ ልታጪ ስትይ no way, no። አነግራሻለች እኮ አላስገባሽም፣ አትገቢም። ደግሞ እንዴት ያልሽ ለአንድ ወር ነው እንጂ ከአንድ ወር በኋላ አውጥታ ትጥላታለች። እንዴ ወዴት ነው አውጥቼ የምጥላት? ከስጋዬ ነው ከመንፈሴ ነው? እንደ ማንኛውም ሰው እኮ የራሷ ኑሮ እኮ ነው የምትኖረው። አብረን ተጣብቀን የምንኖር መሰለሽ እንዴ? በምትፈልግበት ሰዓት take ታደርጋለች ልጆቿን፣ በምፈልግበት ሰዓት take አደርጋለሁ። አብረን እንኖር ካለችን ደግሞ G+2 እንገዛለሁ። ያ በስሟና በስሜ ያደርጋለሁ። አለቀ። እኔ ከላይ እኖራለሁ፣ እሷ ከስር ትኖራለች። እላይ ሄዱና አያታችሁ ጋር ሄዱ ትላ እሷ ላፍ ትላለች። ከፈለገች አሜሪካን፣ ከፈለገች ካናዳ። ደግሞ የእግዚአብሔር ነገር አይታወቅም። ማሚ ደግሞ ላግባ ካለችኝ ሌላ እሱ ላይ ነው ችግሩ። ደግሞ ተመልሶ ችግር ይፈጠራል። ታዩናላችሁ ማለት ነው። ያ ደግሞ ሌላ ላግባ ካለች አሁን ደግሞ ምን አይነት ነው የሚመጣው ብዬ ደግሞ ዱላ አነሳለሁ። የዛኔ እንተያያለን። ሁለተኛው step ይሄዳል። ምን አባታችሁ ታመጣላችሁ? እኔ ካልፈቀድኩ አታገባም። አሁንም ቢሆን እንዲያፍጥጬ አሁን ደግሞ እንዲያፍጥጬ ነው የማየው፣ እንዲህ ብዬ ነው የማየው። ስለዚህ ምን አባሽ ታመጫሽ? ይሄ እኮ የህይወት የማንኛውም እናትና ልጅ የህይወት አሁንም መርጬ ነው ምድራት። ምን ታመጫለሽ? ምን ታመጫለሽ? ምንም። መርጬ ቆንጆ ከዳርኳት፣ ቆንጆ ጀግና፣ ያ ጭንቅላት ያለው፣ ያ የማይደባደብ፣ ዝንጥ ተከባብሮ የሚኖር፣ ያ hey baby እያለ አበባ የሚያመጣ፣ ይሄ ዝም ብሎ YouTube ሸቅሎ አበባ የሚያመጣ አይደለም፣ የልብ አበባ የሚሰጥ። እና የዛኔ ዘራፍ ብል አሁንስ ተነሳባት ልትይ ነው። Best of best life in the world የምመኝላት፣ ደስ የሚላት፣ እኔም ደስ የሚለኝ። እኔ አላገባት መቼስ። እኔ እኮ ንግግራቸው በሙሉ በቃ እንዲህ ሰውን እያሳፈራችሁ መኖር ነው የምትፈልጉት። እንዲህ ይሉኛልና እንዲህ ይሉኛል። ነገም ዱላ አነሳለሁ ካልመሰለኝ እንዲህ አይኔ ወሮ በላ ሌባ ያ ይሄ ዘራፊ ምን አባቱ ላይ ደግሞ ምን አለች አንደኛዋ ደግሞ ምንድን ያለችው? እሷ ምን ነበራት እና እሱስ ምን እሷ ምን ነበራት? ያለማወቅ ጭንቅላት ነው ያለኝ እኔ፣ ጭንቅላት ነው ያለኝ።
እሷ ምን ነበራትና ነው እሱን የምትንቀው? እኛ የነበረን ጭንቅላት፣ ወኔ፣ እውነተኛነት፣ ጥሩ ቦታ ለማረፍ ወኔ ነው ያለን። እንዴ ምን አይነት እኔ ከስንት ሰካራም ሴት ጋር ነው እኔ ተነጋግሬ የምጨርሰው። የሰከረች ቆርቆንዳ አሮጊት በሙሉ ጸጉሯን እንዲቆም አርጋ ታወጣና ቤት ውስጥ እንኳን ቁጭ ብላ በስነ ስርዓቱ እኮ አታወራም። ቁጭ ብላ አታወራም ወይ የሆነ ጥግ ስር እኔ እንደው ስለ እነዚህ ልጆች እኮ እንደው ትላለች። አንቺ ዝም ብለሽ ተማሪበት፣ ከቻልሽ ተማሪበት፣ ካልቻልሽ ደግሞ አምልጭበት። በቃ ካልቻልሽ ደግሞ ይሄ ደም እንደጠገበች ቅማል ቁጭ በይና እምቡፍ እያልሽ አጋሽ፣ እምቡፍ እያልሽ አንቺ ተናገርሽና የኔ ልጅ shame ሊይዛት ትዝም እኔ ማሚ ሰላም ነው እላታለሁ። አሁን ደውለሽ አልነበር ማሚ ሰላም ነው ትለኛለች። እንዴት እናቴ እኔ ነኝ እንጂ ሰላሜን የነሳሁት እዚህ ላይ ተዘፍዝፌ፣ እሷ ከዚህም ትዝ አትላችሁ፣ ትዝም አትላችሁ። ትደውላለች። Hi baby ዬ ትላችኋለች ልጆቹን። Hi ልጆቼ ፊሎኮ ምናምን ትላለች። አለቀ። ከደቂቃዎች የበለጠ ማታናገራች እሷ እናቴ። እሷ ከደከመሽ ደግሞ አምጫቸው እዚህ ላዝናናቸው። እኔ ለእሱ አስባለሁ፣ እሷ ለእኔ ታስባለች። ለፍልፊ አዳሚ ለፍልፊ። የለችም እሷ። ምን አላችሁ? ምንም አላላችሁ። ምንም እንደው ለእንትኑ ነው ይህንን ያወጣችሁ ለወዳጅ ለእናንተ ለቆረቆንዳ አሮጊቶቹ አይደለም፣ ለእሷ እኩዮቼ ተመልካቾቹ፣ አክባሪዎቹ፣ አፍቃሪዎቹ አይሉ ለእነሱ ነው ያወጣችሁ። ለእኔና ለእናንተ ያለው ቆረቆንዳ አሮጊት አይደለም። እኛ እኮ የራሳችንን እድሜ ጨርሰን በልጆቹ እድሜ እኮ ነው የምንጫወተው፣ እኔም እናንተም። ይህን ያንቺ ጉድ ቢታይ ከሲጋራ አንስተሽ የቀረሽ የባህር ዛፍ ግንድ ብቻ ነው ማጨስ። አንዳንዶችሽማ እዚህ አሜሪካና አውሮፓ ያለሽው እንግዲህ እናውቃለን። ያ በዚህ በተበረዘ ጭንቅላትሽ ምግቡ የተበረዘ፣ ጋንጃው የተበረዘ እሱን አጨሰሽ መተሽ የኔ ልጅ ላይ አስተያየት ስትሰጪ ቁጭ ብዬ ነው መስካካብሽ። እኔ የማከብረው እንደ ሰኖ ማናት ስሟ እናቴ የተከበረች ሶሎኒያ ከንግግሯ ከድምጿ እኔ የማከብረው እናቴ ከተማረ ሰው ነው። እኔ ከመሀይም ምንም ነገር አልቀበልም። የኔ መሀይምነት ይበቃል። የኔ መሀይምነት ይበቃል። እያንዳንዶቻችሁ ይሄ የአሜሪካን ሀገር እንግሊዘኛ ተምረሽ መጥተሽ ይሄ አስፓልት ላይ ያለውን እንግሊዘኛ ተማሪ ትመጪና "Excuse me, you know, I don't disturb" ይጂ ድዛ አማርኛውን በስነ ስርዓቱ ያላስተካክልሽ ያልተናገርሽ ሁለቴ ግራ ግራ አፍ የመሰልሻለሽ ትመጪና "Excuse me።" እኔ excuse me የሚባለው ሰው ሲያጠፋ ነው። ቀድመሽ ራስሽን እንደ ጥፋተኛ አምጥተሽ እዚህ ጋር excuse me ትያለሽ። What's going on with you? Why you say excuse me? Why? Where is the problem? ሄደሽ አንድ study ትምህርት ቤት ገብተሽ እንኳን አንድ የሆነች እንኳን አነስ ያለች ኮርስ ወስደሽ የሆነ ነገር ወስደሽ እንኳን ቋንቋሽን ያላሻሻልሽ በሙሉ ወይ በርገር ስትሸጪ ወይ አንድ ጥቁር አጋድመሽ ተኝተሽ እሱን ነው እንግሊዝኛ የተማርሽው። እንግዲህ የሆነ ዩኒቨርሲቲ ገብተሽ አሜሪካን ሀገር ከእንደዚህ አይነት ዩኒቨርሲቲ ተመረቀች ወይ የኢትዮጵያውን ያለች ወይ አሜሪካን ወይ አንዱ ነገር የሌለሽ የአንቺ ምርቃት በሆቴል አልጋ ማንጠፍ ነው። አለቀ። ስለዚህ we are the same, we are the same። ትልልቆቹ መጥተው ጂጂዬ ፍርድን ይሄ ጥሩ አይደለም ቢሉኝ አከብራለሁ። አዎ ተሳስቻለሁ። እንዳንቺ ያለው ቆረቆንዳ ያልተጋጠ ቆረቆንዳ ታውቂያለሽ? ሲፈጠር ጀምሮ እንዲህ አብሎ የተፈጠረ እሱን እኮ ነው የምትመስዪው። ቁጭ ብለሽ ደግሞ ስንት የተከበሩ አሉ። Problem ኡ እዚህ ጋ ነው፣ problem ኡ እዚህ ጋ ነው። እኔም ራሴ እማርበታለሁ። Okay፣ እኔ ያላየሁትን እነሱ ያሳዩኛል። ለሌሎች ልጆቼ ደግሞ ትምህርት ይሆናል። ይሄ ለ social media ብለው በግድ ለሚኖሩት፣ ከቤተሰብ ጋር ሲጣሉ ሄደው የሚወድቁት፣ ከማንም ጋር ለማያውቁት ወንድ በአንድ የፍቅር ሲይዛቸው እናታቸውን አባታቸውን ከድተው ለሚወጡት እኛ ቤት የሆነ እሱ ነው። በልጅነት ያ እንዲህ እያለ እያሳዘናት እንዲህ እንዲህ እያለ እንዲህ እንዲህ እያለ አሳዘናት። እሷም ችግር አለባት። ተደመረ ችግራቸው፣ ይኸው እዚህ ጋር ደረሰ። ሌላ ነገር የለም። ያ ይሄ ሁላም ከማዘን የተነሳ ነው።
ብቸኝነት፣ ብቻውን ወይ ብቻውን እሱ የመጀመር ለካ ብቻውን ቤተሰቦቹን ሲያገኝ እሷን ቁጭ አድርጎ ነው የጠፋው። ሆቴል ያዥ ነው ያላት። እንደዚህ አይነትም ባለጌ ነበር። እሷ ደግሞ እኛን ከፈለጋችሁ ጀርመን ሀገሮች ሆቴላችሁን ያዙ፣ እኔ ግን ከእሷ አልለይም ብላ ሄደች። እሱ ደግሞ ቤተሰቦቹን ሲያገኝ ሆቴል ያዥ አላት። ይሄ ነው። ስለዚህ በልጅሽ አይድረስ፣ በልጄ ላይ ፍርድ የሰጠሽ በሙሉ ፍርድ ይስጥሽ። ወይ ወይ አልጨርስም። 11 ዓመት ተናግሬ በአንቺ ላይ፣ በአንቺና አንቺን የመሳሰሉት ላይ 11 ዓመት ተናገርኩኝ። 11 ዓመት አንቺና አንቺን የመሳሰሉት ሰዎች ላይ ማለት ነው። አሁን እኔ መማር አለብኝ። እንዳንቺ ያለውን ደንቆሮ አንቺ በተናገርሽ ቁጥር እኔ ወጥቼ ለአንቺ መልስ መመለስ የለብኝም። ገባሽ? 11 ዓመት ተናግሬ ካልገባሽ፣ ስንት ዶክተር ለፍቶብሽ፣ እንደ ኢትዮጵያ ኢትዮጵያ የምትባል ሀገር ለፍታብሽ፣ የኢትዮጵያ አስተማሪ አልቀረ፣ የኢትዮጵያ ቤተክርስቲያን፣ የኢትዮጵያ መስጊድ አልቀረ ለፍቶብሽ ሰው ያልሆንሽ ሴትዮ፣ ፍርሃ እግዚአብሔር ውስጥሽ ያልተፈጠረ ሴትዮ፣ እኔ ከምኑም የሌለው ሴትዮ ብናገርሽ ምን ዋጋ አለው? ጥይት መግዣ አድርገን በጥይትም የጥይትን ድምፅ ሰምተሻል። ይቅር ባይነት የለብሽም። ጦርነትንም ታውቂዋለሽ፣ ረሃብንም ታውቂዋለሽ፣ ድህነትንም ታውቂዋለሽ፣ ሴትነትንም ታውቂዋለሽ። ይሄ ሆድሽን ካላራራው መቼም ሰው አትሆኝም። ረስተሽዋል ማለት ነው አመጣጥሽን። ስለዚህ እኔ እናት እኔ ጊዜን አልጨርስም። አሁን ልሄድና የመጨረሻ ወተታቸውን ልስጣቸውና ወደ አልጋ ልውሰዳቸው። አንቺ አታዋጭኝም። እኔ 11 ዓመቱን፣ ይኸውልሽ፣ 11 ዓመት እዚህ የተንዘላዘልኩበትን እኔ አሁን ከመንዘላዘል አለየሁም። ልጆቼ ላይ ከልጆቼ ቀንሼ የተንዘላዘልኩበትን ልጆቼ ላይ ባደርግ እኔ ልጄ እኔ ፕሮፌሰር ሳምራዊት ሙሉጌታ ትባል ነበር። አየሽ የኔን ጥፋት፣ አየሽ የኔን ጥፋት። አሁን ቁጭ ብዬ ሳስበው okay ጥፋተኛ ነኝ፣ በጣም ትልቅ ጥፋተኛ። የታባሽ አውቄሽ ነው እኔ ለአንቺ እዚህ ቁጭ ብዬ መልስ ስሰጥ የነበረው? የታባሽ አውቄሽ የነበረችኝን እንኳን ያንን እንኳን 5 ዓመቱን ለኦሮሞ movement ሰጠኝ። የቀረውን 6 ዓመት ለራሴ ባደርገውስ ኖሮ አፈር አባሽ እኔ እንዳንቺ ያለው ዝፍዝፍ ቆሮቆንዳ ለሀገር ለመሬት ለምድር የከበድሽ መሀይብ ጋራ እኔ ጂጂ አልነጋገርም፣ አልነጋገርም። በጉዲፈቻ ልጅ አምጥቼ ወይ እዛ ልጅ ባሳድግ እነሱ ላይ ጊዜን፣ ሰዓቴን፣ ገንዘቤን ባጠፋ ይሻለኛል። የማንም ጠጪ ጋንጃ ጫሽ ላይ ያ ሰው ይሆናሉ እያልኩኝ ያችም ስታወራ ይችም ስታወራ በ social media መጥቼ የሰው ነገር የመጨረሻ ቀነኒ ናት። የቀነኒ ጉዳይ ካለቀ እኔ ጂጂ ኪያ እዚህ ላይ ምንም ሰራው ነገር የለም። አምልጥ፣ run run run፣ bye፣ ደህና ደሩ፣ ቻው። አንድ ነገር አለ። በነገራችን ላይ አምስት አትሞሉም፣ ባለጌዎቹ አምስት አትሞሉም። እኔ ግን ድንቅ ያለኝ ግርም ያለኝ ሁሉም ሴት even ወንድ ራሱ በውስጥ ብትሉ ስልኬን እያፈላለጉ ቢሆኑ ቢሉ ያ እንግዲህ እንደ ሶሎኒያ ፊት ለፊት ያየዋትኝ አለች እንግዲህ ኢትዮጵያ ውስጥ የምትቀመጥ ልጅ ማለት ነው። እሷ ወጥታ እንደዚህ አይነት ነገር ስትናገር በጣም proud ነው የሆንኩት። ትላልቅ ሴቶች፣ ትላልቅ ሴቶች ግን መውቀስ አይደለም ምን ማለት አይደለም፣ ማስተማሪያ ገባችሁ? እናንተ የምታምኑት የሰው ልጅ ሲሞት ወድቃ ነው የተላጠችውም ያለች አለች አሉ። ማን እንደሆነች ደግሞ እሷን ላኩልኝ። ገባችሁ? ሰውን ገፍትሮ መጣል ራሱ ወንጀል እንደሆነ አታውቂ አንቺ መሀይም። ያ ይህን ነው የምነግርሽ። ለነገሩ እናንተን ፊት ለፊት አቁሞ ለሚቀጥለው ጦርነት መስዋዕት ማድረግ ነው፣ ቦምብ ማክሸፊያ ማድረግ ነው እንጂ እናንተ እያላችሁ ልጆች በዚህ ሰዓት ስንት የተጨነቀች ሴት አለች። እናንተን እያየች ወይ እንዲሉኛል እንዲሉኛል እያለች፣ የኔ ልጅ ግን የኔ ጀግና ስለሆነች ነው። ለዚያውም በእንደዚህ አይነት እሳት ውስጥ ተጥዳ ማለት ነው ላፍ ብላ bye ያለችው፣ bye ያለችው።